ሹክ
ሹክ ሹክ ሹክ ሹክ።
ውይ ለፋሲካ ነው ልደቴ።
እንኳን ተወለድክ አልን እኮ።
ትንሣኤ የተባልከው ለፋሲካ
እዛውም ትንሣኤ ብርሃን
እንደዛ ሳይሆን ዛሬ ሹክ ልበላችሁ ለፋሲካ ነው ልደቴ የሚል ርዕስን ይዛ ነው ዝግጅት።
ውሃ የዓለም ብርሃኑ
መቼም ዓለም ብዙ ነገር ነው የምትነግረን፣ ውስጡ ሚስጥር አለ
ብላ ብላ ደግሞ ዛሬ ለፋሲካ ነው ልደቴ ብላለች። እስኪ
ምናልባት ግን የእሷ ልደት ይሆን?
እኔ እንጃ የትንሣኤ የሚሆን አናውቅም።
ብዙ ነው
ማን ያውቃል? ተከታትለን እንመለስ።
ሹክ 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 ልበላችሁ።
ዛሬ የተወለድኩበት ቀን ነው። ልጆቼም ጎንበስ ቀና እያሉ ነው። እንዳልገባኝና እንዳላየው ሆኜ ልፋታቸውን እያስተዋልኩ ነው። ምክንያታቸው አንድና አንድ ነው፣ እኔን ደስተኛ ለማድረግ ነው። የእኔ ደስታ ደግሞ እነሱ ውስጥ ነው። በከፊል ሳይሆን በልኩ ሲሞላ ነው የደስታዬ ጥግ። ልጆች የላችሁም እንዴ?
መልካም ልደት ለማዬ፣ መልካም ልደት ለማዬ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለማዬ፣ መልካም ልደት ለማዬ፣ መልካም ልደት፣ መልካም ልደት፣ መልካም ልደት ለማዬ።
እማዬ እባክሽን ተቀመጪ። እማዬ እንኳን ተወለድሽ ልንልሽ ነበር ይሄን ያዘጋጀ ነው።
ተባረኩ።
አሜን።
እማዬ
ወይዬ፣
እኛ እኮ ስጦታ አዘጋጅተንልሻል።
እማ
በቅርቡ ከአክሊሉ ጋር የወሰነውን ውሳኔ አሳውቀኖት ነበር። ለልጆቼ ብዬና እርሶን አክብሬ ነው እንጂ ትዳራችን ከበቃለ ቆይቷል።
ለልጆቼ ማላንስ እናቴ የሚያከብራት አላጣች።
እንዴት ነው የምትናገረው ደግሞ አንተ?
እማዬ ዛሬ እንዳትቆጭኝ። ሁሌ ለእሷ እያዳላሽ አናቴ ላይ ወጣ ፊት አለች።
አናቴ ፍረስ
እንዴ! ምን ነው ሰላም?
ምን እቺ ሰላም ነች? ሰላሟ ይጥፋና በጠበጠችኝ እንጂ ከእሷ ጋር መኖር ሰልችቶኛል። እኔ
እባክህ እባክህ አብረኸኝ ኑር። ካላንተ መኖር ማልችል ይመስላል እንዴ?
አትችይም።
እችላለሁ።
አትችይም አልኩሽ እኮ።
እችላለሁ አልኩት እኮ።
ልክ ልኳን ንገሪልኝ
አንተም አትችልም።
ተይ እንጂ እናቴ፣ እንደማታውቂ አትሁኝ እንጂ ወልደሽ ያሳደግሽ ልጅሽ እኮ ነኝ።
አዎ። አረ እኔ እንዲህ አንገት የሚያስደፋ ልጅ አልወለድኩም።
አይድከሙ እርሶ። የኔና የእሱ ነገር አብቅቷል።
ምን ማለት ነው እሱ? ሰላም
በሽታ ላይ ልጥልሽ ነው እናቴ፣ እንዳትሰሚያት።
የበሽታው መንስኤ አንተ አለህ አይደል?
ቆይ ምንድን ነው በመካከላችሁ የተፈጠረው?
ትዳራችን ፈርሷል። በቃ እስካሁንም እያስመሰልን ነው የምንኖረው።
ከአንቺ ጋር መኖር ሰልችቶኛል። እንደውም ህጋዊ ፍቺ ይፈልጋል።
ኧረ እንዴ ቆይ እንጂ ምን ሆነሃል? ቆይ ምን ሆነሃል? እንነጋገር እንጂ ምን እያልክ ነው?
ምንም የሚቀየር ነገር ስለሌለ አትድከሚ እናቴ፣ አትድከሚ።
እንዴ ምን እያልክ ነው አንተ?
እንደውም እዚህ መቆየቴ ምንም ጥቅም ስለሌለው።
ቆይ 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 ቆይ፣ እንደሱ አይደለም አክሊሉ። ያው አክሊሉ ና ና እንወያይበት እንጂ። እንዴ ምን ሆነ ይሄ ሰው እያበደ እንዴ? ባካችሁ፣ ኧረ እባክህ ና እባክህ እባክህ።
ለእምቢ ባይነታችን ምላሽ ነው ስጦታውን ያበረከትንልሽ።
የውሸት የቆመው የልጆች የትዳር የአንድ ጎን ክፍተቴ ነበር። ተለያይተው ግን እኔን ደስተኛ ያደረጉ መስሏቸው በፊቴ ቢቆሙም ፈገግታዬ በሰም እንደተጣበቀ ጥርስ ነው። ብስቅበት አያደምቅ፣ ብበላበት አያደቅ። እውነት ነው።
አዎ እማዬ፣ የእውነትም አንድ ላይ ነን።
ሰላምዬ፣ ይሄኛውስ ደግሞ ምንድን ነው?
ሶስተኛ ልጃችን በመንገድ ላይ ነች።
እውነት ነው፣ እውነት ነው። ሰላም፣
አዎ።
እሰይ እሰይ ልጆቼ፣ ውይ እሰይ እሰይ እሰይ። እንደው እድሜና ጤና ይስጣችሁ፣ በመሃላችሁ እሾክ አይግባ።
አሜን።
ብዝት ትበሉልኝ የአይኔ ማረፊያዎች። እሰይ እሰይ እሰይ።
እማ ከዚህ በኋላ አንጋጭም ማለት ባንችልም
ከኛ በልጦ ግን ሊለያየን አይችልም።
ትልቅ ስጦታ ስላበረከታችሁልኝ አመሰግናለሁ ልጆቼ፣ ተባረኩልኝ።
አሜን።
እናቴ አሁን ደግሞ ቀጣይ ስጦታሽን ተቀበይ።
ኧረ ይኸኛው ደግሞ ከባድ ነው እንዴ! እጄን ገነጠለኝ እኮ።
ከኔና ከሚኪ ስጦታ ግን አይበልጥም።
ጉረኝ የኔን አላየሽውማ።
እናያለን።
በቃ አሁን ዝም በሉ። የልጆቼን ስጦታ ልይበት።
እማ ደክመን አድክመንሽ ነበር አይደል? ወይኔ ወይኔ ማርቲ ቀሚሷ አያምርም? በእናትሽ።
ወይኔ በጣም ነው የሚያምረው። ይቺ ልጅ ግን እንደዚህ ቆንጆ ነበረች።
ይሄ ቆንጅና እናት ገንዘብ ካለሽ ሁሉም ነገር ያምርብሻል እባክሽ።
እና እኛ ሳያምርብን ልንሞት ነው ማለት ነው።
ባይሆን እስከዛ ፎቶ በማየት ተጽናኝ።
እኛ ግን ምንድን ነው መጨረሻችን?
ተፍ ተፍ ብሎ ሀብታም መጥበስ።
ካልተሳካልንስ?
ምኑ እንዴት ነው የማይሳካ? ካልተሳካስ ብሎ ነገር የለም። እንደምንም ብሎ ካለው መጠጋት ነው። ካልተሳካ አሁን አንቺ የኔ እህት ነሽ። ተቃጠልኩ እኮ።
ምን አላችሁ? ምን እያላችሁ ነው? መልሱልኝ እንጂ።
እማ በእኛ አቅም የትም መድረስ አይቻልም።
በቃ
ሩት እኮ እውነቷን ነው እማ።
ህልማችሁ ይሄ ነው? ለፍቼ ያሳደግኳችሁ ለዚህ ነው? መማራችሁም ከንቱ ነው?
አሁን ላይ የሆነ እኮ ያለው ይሄ ነው።
ዓላማችሁ ምንድን ነው?
ሁሉም አድካሚ ነው እናት።
ከኔ የተማራችሁት ይሄንን ነው? የለፋሁት በልታችሁ እንድታድሩ ብቻ አልነበረም።
እማ ያንቺማ ጥንካሬ ይለያል።
እንዳንቺማ ማንም ሊሆን አይችልም።
እና ጥንካሬያችሁን ታዲያ ምን ወሰደው? ስንፍና፣ ተስፋ መቁረጥ?
እማ ሁሉም ነገር አሰልቺ ነው። የምትይንን ነገር እሺ ብለን ብንቀበልሽ እንኳን አምነንበት ሳይሆን አንቺን ፈርተንሽ ነው።
ሀብታም አገኛችሁ ታዲያ? አገኛችሁ? ልጆች የምነካብኝ በአቋራጭ ለመክበር ግራ ሲጋቡ ባለጸጋ ማንነታቸውን ረስተውታል። ህልሜ ጠንካራና በራሳቸው የሚተማመኑ እንዲሆኑልኝ ነበር።
እማ፣ የንቦችን ምሳሌ ልጆች እያለን ትነግሪን አልነበር?
አዎ፣ የየግል ጥረታቸው በህብረት የሚታየው ማር እንዲሰሩ አድርገዋል እያልሽ አይደል?
እኔ ያሳደግኳቸው ልጆቼ እነዚህ ናቸው።
የዛን ሰሞን ያንቺን ሐዘን ከተመለከትን በኋላ ልጅነታችንን አስታወስን።
በአባታችን ሞት ምንም ነገር እንዳይጎልብን አድርገሽ በጥንካሬ ነው ያሳደግሽ። እሱን መርሳት አልነበረብንም።
ለቁም ነገር ድረሱልኝ ልጆቼ። አዎ።
እህቶቼ፣ አሁን ደግሞ የኔ ተራ ነው። የኔ ስጦታ ልስጣት ለእናቴ። እኔ ደግሞ ላበደች እናቴ ያበደ ስጦታ
ላበደች እናቴ ያበደ
እንደዛ እኮ ማለት አይደለም እናቴ።
አይ መቼ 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 ያበደ ልጅ የሰጠኝ ስጦታ እስቲ ከፍተን እንየዋ።
ውሳኔ እንደተቀበልሽኝ እርግጠኛ ነኝ። እማ፣ ብሩን እፈልገዋለሁ።
አቦ፣ ይህን ያህል ገንዘብ ለምን እስከ የትስ አንጥቼ ነው የምሰጥህ?
ለምን ላልሽው ጥያቄ በህይወቴ ወሳኝ የሆነ ነገር ላደርግበት።
እኮ ከየት አንጥቼ ልስጥህ?
ብዙ ወዳጆች አሉሽ። ቸገረኝ ብታያቸው ባንቺ አይጨክኑ።
ተቸገርኩ ብዬ እነሱን ለማስቸገር ምክንያትን ማወቅ አለብኝ።
እማ፣ ባለፈው ያልኩሽን ጉዳይ አልተውኩትም።
የቱን ጉዳይ?
እኔ እዚህ ሀገር ምርር ብሎኛል።
እኮ በህገ ወጥ መንገድ ከሀገር ለመውጣት?
ስንቱ አይደል እንዲህ አቆራርጦ ቶቶ የሚያልፍለት።
የትኛውም እናት ደስ ብሏት የልጇን ግንባር ስማ አልሸኘች።
የኔ እናት ግን የገባት ስለሆነች ፈታ ብላ ትሸኘኛለች።
እናትነቴን የምትረዳው በዚህ መልኩ ነው።
ደበረሽ እንዴ እናቴ? እኔ እኮ ለማለት የፈለግኩት
ልጄ አለጣ አትሄድብኝ አቡዬ።
ካልቻልሽ ብሩን ተይው። እንዴትም ብዬ ሰርቼ የጎደለኝን እሞላለሁ። አንቺ ብቻ እሺ በይኝ።
እሺ አልልህም።
እናቴ፣ ይሄ እድል እንዲያመልጠኝ አልፈልግም።
በቃ ይሄ ነው መልስ። ቁጣዬም ትዕዛዜም አይደመጥም።
ከትዕዛዝሽና ከቁጣሽ በላይ የድህነት ጩኸት ነው ጎልቶ የሚሰማኝ።
ልጄ እባክህ።
የምለይሽ ጠልቼሽ እንዳልሆነ በደንብ ታውቂያለሽ። ይልቅ ነገሮች የተስተካክሎ ጉዞ እንዲፋጠንልኝ ጸልይልኝ።
ጸሎቴ ምን ነበር? ምላሽስ ምን ይሆን? ካለ ምክንያት እንደዚህ ደስተኛ አልሆንክም። ጨክነ ልትሄድ?
አልሄድም እናቴ። የሚጎዱኝ ነገሮች በፍጹም አላደርግም። ከስር ያለውም የስጦታ ማረጋገጫ ነው።
ምንድን ነው?
ከሀገር ለመውጣት ባጠራቀምኩት ገንዘብ cost sharing ን ከፍዬ ማስተርሴን ለመቀጠል ወስኛለሁ።
ተባረክልኝ ልጄ።
እንደምንም ብዬ ከሀገር እወጣለሁ ባልኩበት ሞራል አንቺ እቅፍ ውስጥ ሆኜ ሀገሬ ለመስራት ወስኛለሁ።
ተባረክልኝ አቡዬ፣ ብሩክ ሁንልኝ።
ኧረ ተይማ፣ ሰው በተወለደበት ቀን እንዳይኮሳተርም ፈታ በይ እንዴ! ፈታ አድርጓት እንጂ ምን ነካችሁ እንዴ? ሳቁ እንጂ።
እሺ አላለቅስም። እስቃለሁ፣ እሺ እስቃለሁ፣ እስቃለሁ።
እንዴ ጩጬዎቹ የእኛ ስጦታ ያበደ ነው ስትሉ አልነበረ? አሳዩን፣ የት አለ?
ያበዳላልም የኔ ስጦታ የሚከብድ ነው አይደለም?
ኦ ከእናንተ ጋር ማን ይችላል? በቸርቻሮ ሲያናግሯቸው በጅምላ ነው የሚመልሱት።
ኧረ እህቴ ልጅ አንድ በይ፣ የመኪናን ነገር እኮ ነው የሚሆነው።
ኧረ remote ከያዝም አስብልልኝ፣ ጠሰጠሰችኝ እኮ።
ሌላ መዘባረቅ።
ከአምላክ አክሊሉ እባክሽ ይቅርታ አድርጊልኝ።
ሚኪንም ይቅርታ በል።
ሚኪም ይቅርታ።
ይቅርታ ተቀብያለሁ።
እሺ፣ አመሰግናለሁ።
ካሙ ተነሺ፣ ስጦታችንን እንስጥ። እሺ።
ውይ ውይ፣ እሰይ! አቤት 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 አቤት! ኑ እስቲ ልሳማችሁ። ና እስቲ።
አይ እኔ ልጅ ተባረኩ፣ ተባረኩ፣ ብሩክ ሁኑ፣ እደጉልኝ እናቶች። እንዴ እንዴ የልጆቼ ደግሞ በጣም ጭራሽ ትልቅ ስጦታ ነው።
እማ ባለፈው ዕለት አስተውሉ ብለሽን አልነበረ?
መቼ ነው ያልኩት?
እንዲሁም እኔና ምኪ የፈተናችንን ውጤት ሳናሳይሽ ደስ ብሎሽ ጋብዘሽን አልነበረ?
አዎ።
ታዲያ ካፌ ቁጭ ብለን አስተውሉ አላልሽም?
ልክ ነው፣ አስታወስኩኝ።
ምን ልታዘዝ?
ታዘዣቸው።
አያቴ በቂ ብር አለሽ? የምንፈልገው እንዘዝ።
አዎ የኔ ማር አለ ይዣለሁ። የፈለጋችሁትን እዘዙ።
እንደዛ ከሆነ ወተትና ልጆች ታዘዝል። ለእኔ ደግሞ በርገርና ፒዛ
ላምጣላቸው።
አይ ቆይ ላውራቸውና እጠራሻለሁ የኔ ማር። እሺ አባብዬ ማሬ፣ ለምንድን ነው ግን የማትጠቀሙትን ሁለት ነገር የምታዙት?
እኔ ጁሱ ካስጠላኝ ወተቱን ለመጠጣት ነው።
ነው? አንተስ?
እኔ በርገሩ ካስጠላኝ ፒዛውን ለመብላት ነው።
እንደዛማ ብሎ ነገር የለም። ገና ለገና እናንተ ያስጠላችኋል ብዬ ሁለት ነገር የማዝበት ምንም ምክንያት የለም። እሺ።
እንዴ እማ ብር ይዣለሁ አላልሽም?
ቢይዝም ያለ አግባብ መባከን የለበትም።
ታዲያ ለምንድን ነው የፈለጋችሁትን እዘዙ ያልሽ?
የኔ ማሮች ስላለን ብቻ እኮ ማባከን የለብንም። ስንት የተቸገሩ ወገኖቻችን እንዳሉ መርሳት የለብንም። እሺ።
ምን ማለት ነው እሱማ?
የኔ ማሮች በእናንተ እድሜ ያሉ ልጆች የመመገብ እድል የሌላቸው ስንቶች አሉ። እርሳስና ደብተር መግዣ የሌላቸው።
እኛ ከምናባክነው ለእነሱ እንስጣቸው ማለትሽ ነው?
አዎን፣ አብረን እስካለን ድረስ ማካፈል ግዴታችን ነው። አስተዋዮች ሁኑ። እሺ የኔ ልጆች።
እሺ።
አዎ ተባረኩልኝ፣ ብሩክ ሁኑ። በሉ ነይ። እሺ እሺ። አሁን ስጦታ ማየት እችላለሁ? የኔ አስተዋዮች ይሄኔ እኮ አስቀይመናታል ብለው ተጨንቀው ይቅርታ ጠይቀውኝ ይሆናል።
እርስዎ እንደዛ ከመከሯቸው በኋላ ከምንም ነገር ላይ የሚሰጣቸውን ገንዘብ ያጠራቅሙ ነበር።
እዛኛ ትምህርት ቤት ሚስ ናርዶስ ለሚረዱ ልጆች ደብተርና እርሳስ ስታሰባስብ አየናት።
እሺ ከዛስ?
ከዛማ የምናገኘው ገንዘብ እያጠራቀምን እርሳስና ደብተር መግዛት ጀመር።
ተባረኩልኝ ልጆቼ፣ ብሩክ ሁኑልኝ፣ እደጉልኝ፣ እደጉልኝ። አስተዋዮች ናችሁ እናንተ። እሰይ የኔ ማሮች። ውይ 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 ውይ። ደስታዬ በልጆቼ ውስጥ ነው። ተዋደው ሲኖሩ ሳቄም ሙሉ ይሆናል። ራሳቸውን ፈልገው ሲያገኙ በፍጹም አልጎሳቆልም። ስራን ባህል ሲያደርጉ አፍ መፍቻቸው መረዳዳት ሲሆንማ እንደኔ ደስተኛ ማን አለ? ልጆቿ ለራሳቸው ሲሆኑ ከማየት በላይ ውድ ስጦታ ለእናት ምን አለ? ወዳጆቼ ሀገርም እኮ እንዲህ ናት። ተዋደን ስንኖር የሚያምርባት፣ ሰርተን ስንለወጥ ረሃብ የሚርቃት፣ ራሳችንን ፈልገን ስናገኝ ህልሟ እውን የሚሆንባት፣ መተጋገዛችን በድምቀት የሚያጎላት፣ ከኛ ለኛ በዋለ መልካም ተግባር ነው ኢትዮጵያን አድምቀን የምንጽፋት። ተባረኩልኝ ልጆቼ፣ እድሜና ጤና ይስጣችሁ። እንዲሁ ስብስብ እንዳላችሁ የተሰበሰብ ስብስብ ያለውን እንጀራ ይስጥልኝ። የኔም ፍላጎቴ እናንተም ቁም ነገር ላይ እንድትውሉልኝ ነበረ። እናንተም ሀሳባችሁን ቀይራችሁ እኔን እንደዚህ በማስደሰታችሁ የእናንተ ደስታ ነውና የኔ ደስታ፣ የእናንተ ማግኘት፣ የእናንተ መቆም፣ የእናንተ መስራት፣ የእናንተ መጎበዝ ነው የኔ ልደት፣ የኔ መኖር እና ኑሩልኝ። ጤናችሁን ይስጣችሁ። ሀገራችንን ሰላም ያድርግልን።
አቡዬ።
ተሰብስበን እንዳማረብን በአውደ ዓመቱ ፍቅር ያዝንብብን።
በተወለድኩበት ቀን ልጆቼ ባበረከቱልኝ ውድ ስጦታዎች ተደስቻለሁ። ፋሲካ ደስታ አይደል?
በሞት የዳንበት ትንሣኤው ብርሃናችን በዛሬው ቀን ነው የተወለድኩት። ለፋሲካ ነው ልደቴ። ለአንቺም ፋሲካ ይሁንልሽ ኢትዮጵያዬ።
አንቺ ኢትዮጵያ ናት የለፈለሸ ዓመት እስከ ዓመት ይምላ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ ሚሻ ሚሾ